አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሁላችሁም በያላችሁበት የአላህ ረህመት እዝነቱ አይለያችሁ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። ነገር ግን ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ እላለሁ። እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁኝ። ስለ እህታችን ጉዳይ ወንድሟ ምን ይላል እንግዲህ ቀጥታ ከወንድሟ ጋር አገናኛችኋለሁ ወይ ወንድሟ ምን እንዳለ አሰማችኋለሁ ማለት ነው። አሁን ቀጥታ ሁላችንም ወንድሟን እንስማው ማለት ነው።
ታውቁታላችሁ ወይስ እንደው እናንተ ሳታውቁት ነው እሷ ተጀናጅና ወደ ጅዳ የመጣችው?
ምክንያቱም በእንትን በፊት ደውላ ነበር፣ እንትን አገናኝታ ነበር። በእንትን በፊት ወደ ሀገራችን ሽማግሌ ልኮ ምናምን አክብሯት ነበር። በፊት ወደ ጅዳ ከሄደች በፊት ማለት ነው። ከዛ እሷ ከቤት ምናምን ጨርሸዋል። ከዛ እሷ እንደምልሽ እንደዛ እንደዛ ብላሽ ነገረች። እኔ ከሆነ ጥሩ ሰው ከሆነ ምንም ችግር የለውም እና ልጅ አሁን ቤት ስራ ከዛ ከአንድ አመት በኋላ ከ2 አመት በኋላ ምናምን ሲሄድ ችግር የለውም ብለን ተነጋግረን ምናምን ጨርሰን ነበር። ከዛ ስልክ የኔ ተቋረጠ። ደግሞ ስለሌለኝ ስለገዛሁት ተቋረጠ። ከዛ ስልክ አልገዛሁም ትናንትና። ከዛ ሄዳለች። እኔ ምንም አላውቀውም። ረመዳን ስገባ ትደውልልናለች። ምክንያቱም 14 ቀን 18 ቀን ምናምን ትደውልልናለች እሷ ጋር ማለት ነው።
15 ቀን ተደዋውላችሁ አታውቁም። ይሄ ነገር ተፈጠረ ሲባል ማለት ምን ተሰማ? በራሷ ራሷን ያጠፋ መሰለህ ወይስ እንደው አሰሪዎቿ እንደው የሆነ ነገር አድርገዋት ምን ተሰማህ? እንደው በውስጥ ራሷን የምታጠፋ ልጅ ይመስልሃል? አንተ ታውቃታለህ፣ ቤተሰብም ጋር ያለውን ችግር ታውቃለህ። አንዳንዶቹ ኢትዮጵያ ንብረቷ ወድሞባት ነው፣ ቤቷ ተቃጥሎባት ነው ይላሉ። ከኢትዮጵያ ከቤተሰቧ ያጋጠማት ችግር አለ የለም? ልጅቱ ማለት ነው። እስኪ ድምፅህን ከፍ አድርገህ ማለት ነው ከቻልክ።
ከቤተሰቧ ምንም እኔ የምነግራት ያው አንድ ጓደኛዋ አላት እዛ፣ እሷ እና እኔ ብቻ ነው የምታወራው። ሌላ የምታወራው ነገር የለም። ከቤት ምንም ችግር የገጠመኝ ምንም ነገር የሆነም ነገር የለም።
የለም። ንብረቱ ወድሞባታል፣ ቤቷ ተቃጥሏል የሚሉት የውሸት ወሬ ነው ማለት ነው።
የውሸት ነው። ምክንያቱም ወይ የባሏ ምናምን ወይ ሰድቦላት ይሆናል ወይ አንዳንድ ነገር ሰጣው ብዬ ነው የምጠረጥረው። ሌላ
ወይ ጥርጥርህ ወይ ከባሏ ወይ ካሰሪዎቿ ይሆናል ብለህ ነው የምታስበው ማለት ነው እንጂ ከቤተሰብ
ከቤተሰቧ ምንም
ችግር የለም።
ምንም ትደዋወል ምንም የምታደዋውለው ነገር የለም። ወደ ቤትም ደውላ አታውቅም። ቤቱም እኔና እሷ አንድ ቤት ነው የምንኖረው። ምንም የገጠመን እግዚአብሔር ይመስገን ከቤት እሷ ቤት እንደሆነች እኔ ቤት ነው አናውቃት ራሱ ማለት ነው።
አብሽር ወንድሜ። እሺ አሁን እንትን የእሷ የልጅቱ ባል ከልጅቱ ህይወቷ ካለፈ ወደዚህ ተደዋውለህ አታውቅም? አዲሱን ይሄን እጮኛዋን?
እሱም በጭራሽ በፊትም ተደዋውለም አላውቅም። እኔ አላውቀውም።
አታውቀውም?
ምንም አያውቀውም። በፊትም እኛ እንደመሆኑ ነው የማውቀው። ግን የት እንዳለ አሁን ጅዳ እንዳለ ነው የማውቀው። ግን የት አባቱ ምናምን እናውቀዋለን።
አታውቅም። በራሷ ተጀናጅና ነው የሚያውቋችሁ ማለት ነው።
እናቷ በ4 ዓመት ምናምን ይሆናል። እናቷ ራሷ እኔ ተቀብለኛለች። ከነበረች ከዛ እኔ ከገባ በኋላ እዛ ሄጄ ከመጣሁ በኋላ እሷ መጣች። እሷ እኔን የተቀበልኳት ማለት ነው። እና አባቷ አይመጣም፣ ቤት ነው የነበረው፣ ወጥቶ አያውቅም። እዛ እናቷ በ3 ዓመት 4 ዓመት እዛ ነበረች። ወደ ቤት ገባች።
ዞሮ ከአንተ እንደተረዳሁት ቤተሰብ ላይ ምንም የደረሰ ችግር የለም። በዙሪያዋ ምንም አይነት ችግር የለም። እንግዲህ ከባሏ ጋርም ሰላም እንደሆነች እየነገርከኝ ነው። እንግዲህ ሌላውን ፈጣሪ ይወቀው። ስራ ቦታ ምንም ያጋጠማት ችግር ከሌለ በስተቀር።
ወይ ምንም ሌላ ከባሏ ወይ ተጣልታ ምናምን ትሆናለች ወይ ከባሏ ነው ወይ እነዚህ ሰዎች አረቦቹ ወይ ተጣልታ ይሆናል ወይ ከባሏ ነው። ከሁለቱ በቃ አንድ ነው እንጂ ሌላ ምንም የምታውቀው ነገር የለም። ምንም እኔ እንደዛ የምትጠረጥረው ነገር የለም።
እሺ ወንድሜ፣ እሺ።
አላት የኛ እንትን ቤተሰብ አሉ። እነሱም ደውልለት ነበር መሰለኝ።
ይታወቃል።
የእሱ ስልክ አምጥተው ደውሎም ነበር። የእሱ ስልክ አምጥተው ደውል ነበር። ምንድነው ችግራችሁ ምናምን ብሎ ጠይቆ መሰለኝ። ከዛ ምንም ችግር የለኝም ከስራ ከላኳት እንጂ እኔ ከእኔ ምንም ችግር ወይ አልሰደብኳትም ምንም ነገር አላልኳትም። ምን እንደሆነች አላውቅም።
ምንም ችግር የለብንም ከኔ ጋር ጠብ የላትም አለ። እንደዛ ነው ያለው።
አዎ እንደዛ ብሎ ነው የነገረው። በቃ እንደዛ ነው። በእውነት ግራ ነው የገባኝ።
በጣም ግራ። አብሽር አብሽር።
ምንም የምታውቀው ነገር ያለ
ህፃን ናት። አዎ በጣም ህፃን ናት። እንኳን ለተወለዳትና ለሚያያት በጣም የምታሳዝን ልጅ ናት። ግን እንደው ፈጣሪ ትዕግስቱን ይስጣችሁ ነው የምለው። ፈጣሪ ትዕግስቱን ይስጣችሁ። እና ያው በቤተሰብ ከሆነ ትዳር የያዘችው እንዲህ አይነት አሰቃቂ ነገር በባሏ ይመጣል ብዬ አላስብም። ቤተሰብ አስተዋውቆ ነው እንግዲህ እናንተ እዚህም ባታውቁም ቤተሰብ እዛ አስተዋውቆ ነው እያገባት ማለት ነው።
እሱ ቤተሰብ ምናምን አውቆታል። እኔ ከኔ ምንም ወይ ቤተሰብ ምናምን አታውቅም። ግን ከሀገር ቤት እነሱ አባት ምናምን ልኮ መሰለኝ ተለፍተዋል ተሰጥተዋል እሱ ማለት ነው። ግን ከዛ ስልኬ ከተቋረጠ በኋላ ረመዳን ከገባ በኋላ እኔም በእኔም ስልክ ምንም ግንኙነት የለኝም እሷ ጋር። ከዛ ምሽዋር ልኮ ምናምን ወሰዳት መሰለኝ። ከዛ ከጅዳ ነው ወደ ስራ ሄደች ነው። እኔ ራሴ ወደ ኋላ ነው የመሰለኝ ሳቢያ የሞተች ነው የመሰለኝ። ጅዳ ነው የሞተች። ጅዳ ምን አድርገች ነው የሄደችው ምናምን ወደ ባሏ ሄዳ ነው ምናምን አለ። በቃ ምክንያቱም ግራ ነው የገባኝ። ምክንያቱም መቼ ነው የሄደች ምንድን ነው ምናምን ብዬ በቃ በጣም
እንግዲህ እንደሰማችሁት ወንድሟ ያለው የት አካባቢ ነው እንግዲህ እንደተናገረው ፊት የነበረችበትን ተናግሯል። ያው ጅዳ የመጣችው ባለቤቷ እንደሆነ ያመጣት ምናምን ተናግሯል። እንግዲህ እናቷም ፊት እዛ ሀገር እንደነበሩ ምናምን ሁሉንም ነገር እንደሰማችሁት ነው። ኢትዮጵያ ምንም አይነት አንዳንድ ሰዎች ቤቷ ተቃጥሎ ምናምን ንብረቷ ወድሞ ነው የሚል comment ኦችም እየተናገሩ ስለነበረ ያ ምንም ነገር የለም። ከቤተሰብም ጋርም ሰላም ነው። እንግዲህ እውነቱን ምን ሆና እንደሞተች ምን እንደሆነች እውነቱን እንግዲህ አላህ ነው የሚያወጣው። በባሏ ምክንያት ይሁን በስራ ቦታም ይሁን የሚታወቅ ነገር የለም እስካሁን ድረስ። ወንድሟም እንግዲህ አይመኒታን ማግኘት ይፈልጋል። አይመኒታ እንግዲህ ይሄን ልጅ አግኝተህ ሙሉ መረጃውን እንደምታገኝ እሱም ካንተም ከሱም እንደምታገኙ ማለት ተስፋ ነኝ። እባክህ አይመኒታ ልጁን አግኘው እላለሁ። ብዙ ልጆች ቁጥሩ አላቸው፣ እኔም ቁጥሩ አለኝ፣ የልጁ የወንድሟ ቁጥር አለኝ። ሁላችሁም ልጁን የምትፈልጉ ከሆነ ቁጥሩ ከኔ ጋርም አለ ማለት ነው። ምናልባት ከደረሰ ሀይመን እና ውድ ሀገሬ ልጆች አላህ ከሞቶ ተመቅረት ይጠብቀን እላችኋለሁኝ። እሷንም ፈጣሪ ፍርዱን ይስጣት። እውነታውን አላህ ነው የሚያውቀው። እሷና አላህ ብቻ ስለሆነ እውነታውን የሚያውቁት እውነታውን አላህ ያውጣው ነው። እንግዲህ ኢንሻአላህ እውነታው ይወጣል ብለን ተስፋ እናደርጋለን እላችኋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።